እስኬው ምን አለን ነው አሁን አንዳንድ ሰዎች ሲያለቅሱ እየሰሙ ስለሆነ እስቲ እስኬው አንድ ላይ እንስማውና እስቲ እስኬው ምን አለ ዛሬ ብለን አንድ ነገር፣ እኔ ግንባሩ በጣም ነው የምጠላው። ግንባሩ በጣም የምጠላው፣ በህይወቴ ከምጠላው ቡድን ግንባር የሚባል ነገር ማየትም አልፈልግም። አንድ ነገር ግን deny የማላረገው ነገር አለ። እስክንድር ነጋ deny የማላረገው፣ አይ ምንም ይሄ የፈለገ ልጁ ሰውየውን አይመቸኝም። አሁን በሚያደርገው ፖለቲካ ለአማራ የሚመጥን ፖለቲካ አይደለም የሚያደርገው። አንድ ነገር ግን እኔ ግልጽ አድርጌ ለሰውየው መመስከር የምችለው ነገር፣ ሰውየው የፈለገ ብትሰድበው የፈለገ ብታንቋሽሸው ያለማትን ጎል ከማሳካት ወደኋላ እንደማይል አይቻሉም። በቃ ሰውየው ጠፋ ስትለው ቤት በኩል እንደሚመጣ አላውቅም፣ ይመጣል። Okay, opportunity በስነ ስርዓት ይጠቀማል። Opportunity እኔ እውነቱ ነገር እኔ ግራ እስከሚገባኝ ድረስ ምንድን ነው ይሄ ሰውዬ አላማው እስከምን ድረስ ይሄን deny ማላረገው ስለ ሰውየው ስለ እስክንድር deny ማላረገው በቃ አሁን ዘሜና እንትና እስኪ በፎቶ ነው የሚፎካከሩት በብዛት አይደል? ይኸኛው የበግ ልብስ ሲለብስ ያኛው ምግብ ይበላል፣ በጓን ይበላል። ስለዚህ ይህንን understand ማድረግ አለብን። እኔ deny የማላደርገው እኔ እውነቱን ልንገርህ፣ እኔ ተናግሬያለሁ። አንድነት ፋኖ ምክር ቤት የሚባል ከማይ ግንባሩ ይሻለኝ። አንድነት ፋኖ ምክር ቤት ማየት አልፈልግም። እኔ በምንም ታይ ብአዴን ነዋ፣ የአማራ ተደራዳሪ ቡድን ነው። አማራን ተደራድሮ አሳልፎ ሊሸጥ። እስክንድር ዛሬ እንደውም ያለው ፋኖ ወደ አንድ ሳይመጣ ድርድር ማድረግ ከባድ ነው ነው ብሎ ያወጣው እውነቱን ነገር ይንቀራችሁ። ስለዚህ ከእስክንድር ከዘሜና እስክንድር ሁለቱን ላበላልጥ አልችልም። ሁለቱም የራሳቸው የሆነ እንትን አይደል፣ ሁለቱም ችግር አለባቸው። ለአማራ ፖለቲካ አይመጥኑም ብዬ የማስብ ሰው ሁለቱም by the way፣ አንደኛው የዜጋ ፖለቲካኛው፣ አንደኛው ደግሞ ብአዴን ነው። በቃ ምንም እንትን ሌላ አገው ነው፣ ሌላ ማንነት ያለው ነው። አንደኛው ግንባር ነኝ ብሎ የአማራን ፖለቲካ ክልል አፍርሶ የዜጋ ፖለቲካ ማድረግ ነው የሚፈልገው። አንደኛው ደግሞ የአማራን ፖለቲካ በፎቶና ወጥ በመስራት ያልሆኑ እንትኖችን መግለጫዎችን በመስጠት የአማራን ትግል ወደፊት ለፊት ማምጣት ነው። አይሰራም። ብአዴን ጋር እየተነካካ ብአዴን ከእስር ቤት ያስወጣው ቡድን ነው አንደኛው። ስለዚህ እኔ ከሁለቱ የትኛው ይበልጣል ብዬ ላመጣደር አልችልም። ለአማራ ፖለቲካ ሁለቱ ይመጥናሉ አይመጡም? ለአማራ ፖለቲካ የሚመጥን ይሄኛው እስክንድር የእንትን ይሄ ምንድን ነው ቆራጥነት የለውም። አማራ lead ማድረግ አይችልም። ይህንን ህዝብ ምስኪን ነው ካልከኝ በብዛት እንትናን እስክንድርን ምስኪን ነው ሩሩ ነው። ሩሩ ከሆነ የአማራን እንዲመራ አልፈልግም። Because እሱ ሩሩ ሆኖ አማራንም ሩሩ አድርጎ ሊያስበላ ስለሚችል፣ ስለዚህ አማራ ቆፍጠን ያለ መሪ ያስፈልጓል ብዬ አስባለሁ። ዘመነ ካሴ ግን no, no, no፣ ማንነት ችግር ስላለ ማንነት አገው ማንነት ኖሮት አማራ ሊመራ አይችልም። አገው ማንነት ይዟል። አማራ አይደለም፣ ግማሹ አገው ነው። ስለዚህ ከቻልን ዘሜ እሳቱ ጉማ አማራን ሳይሆን የሚመራው መራዊ ላይ የፖስታ ሲያዞር ወይንም የሆነ ቦታ ልንሰጠው፣ መራዊ ላይ ፖስታ እንዲያዞር ልንሰጠው እንችላለን። ወይንም እዛ አካባቢ የሆነች ስልጣን ፕሪንተር ውስጥ print እንዲያደርግ ምናምን መሽን ውስጥ ልንሰጠው ይችላል። አማራ መሪ መሆን አይችልም ዘሜ እሳቱ ጉማ። ይህንን ግልጽ ነው ምንናገር፣ ለአማራ መሪነት አይመጥንም። ገና አማራው መሪ አልመጣም። ገና ራሱ ነው የሚመጣው። Promote ተደርጎ አይደለም የሚመጣው፣ ራሱ ነው የሚመጣው። እዚህ ውስጥም ካሉት ሊሆን ይችላል ወይ ሌላ ሰው ሊሆን ይችላል። ኮሎኔል ጌታሁን ሊሆን ይችላል መሪው፣ ሳሙኤል ሊሆን ይችላል፣ ኮማንደር ሳሙኤል ሊሆን ይችላል፣ አይ እኔ አለም ሊሆን ይችላል፣ አለምነህ ሊሆን ይችላል፣ ሀብትሽ ሊሆን ይችላል፣ ደረጀ ሊሆን፣ ፍቅሩ ሊሆን ይችላል፣ ጋሻ ሰግድ ሊሆን ይችላል፣ ኮሎኔል ፋንታሁን ሊሆን ይችላል፣ ባዬ ሊሆን ይችላል። የምናውቀው ነገር የለም። ራሱ ምን ያደርጋል? ወደፊት ለፊት ይዟቸው ነው የሚመጣው ራሱ እንጂ ሌላ ነገር አይደለም። ራሱ ነው ወደ እንትኑ ራሱ ወደፊት ለፊት ይዟቸው ይመጣል ችግሩ። ስለዚህ እነዚህ አሁን ነገ ወደፊት መሪ አናውቅም። ዘሜ አይመጥንም by the way። ከዘሜ እውነቱን ንገረኝ ካላችሁኝ ከዘሜ አንድ ምስኪን ምንም አማራ እንትን ውስጥ መርካቶ ውስጥ ቁጭ ያለ አማራ ከዘሜ በላይ ሊያስተዳድር ይችላል። By the way አይችልም። ዘሜ ምግብ ከሰጠው የሆነች አረቄ ላዩ ላይ ቁጭ ካረክለት እሷ ጣህ እያረገ ጎረድ ጎረዷን እየበላ relax ማድረግ፣ መሳቅ፣ መጫወት፣ እዛ አንድ ላይ መኮመክ ምናምን ይሄን ነው ዘሜ የሚያውቀው። ለመሪነት ገና አልመጣም። ስለዚህ እስቲ የእስክንድርን ንግግር እንስማና ወደ አኪላ እንሄዳለን። ደግሞ እዚህ ጋር ደግሞ እንግሊዝኛ ሳሰማ ደግሞ የእንትና የዘመነ ካሴ ደግሞ ዘመነ ካሴ እንግሊዝኛ አይችልም ለማለት ነው ብላችሁ ደግሞ እንዳትወጡ። እኔ አላልኩም። እዚህ ጋር at least ሰውየው እንግሊዝኛ ይችላል።
At least የሆነ ነገር ቦታ ልታስቀምጠው ትችላል። ዘመነ ካሴ እንግሊዝኛ አይችልም። Tap tap እያደረጋችሁ።
Greetings to all. 6 years has now passed since the advent of the present Ethiopian regime to power. 6 years in which Amharas were singled out on the basis of their ethnicity and demonized, labeled, attacked, displaced, and slaughtered in mass. Not only by regional governments, but more seriously by the federal government. Mind you, Amharas have been attacked by various ethnic-based organizations on the basis of their ethnicity for the past 50 years. That is, ever since the revolution in 1974. But what has changed over the past 6 years is the emergence of the government as a major actor in these ethnic-based attacks. In lieu of the government's involvement in these attacks, we, as Amharas, had no choice but to defend ourselves. We must learn from history. Only governments are capable of genocide, especially those that are ethnically charged, as the Ethiopian government is. We thus fight as a people against genocide in quest of their right to live, which is the foundation of all rights. That is why we insist our struggle is more than politics, though we recognize that the ultimate solution lies in politics itself. We are also well aware that periodic negotiations are part of armed struggle, and to this end, the US government is doing its best to facilitate a meeting between Fano, as representative of the Amhara people, and the Ethiopian federal government. For this initiative to bear fruit, a Pan-Amhara Fano organization with major Fano groups as its constituent parts has to be established first. We need some time to complete this process. Only such an organization can speak authoritatively on behalf of Amharas. We thank the American government and the broader international community, for that matter, for its effort to fend off genocide in Ethiopia. God be with all of us.
አንድ የራሱን የሆነ የጋራ ነገር ሳይመሰረት ማንም በአማራ ስም ሄዶ መደራደር አይችልም። በቃ ምንም reality ይሄ ነው። ሀሳቡ ትክክል ነው። አዎ፣ ትክክል ነው። ሀሳቡ ትክክል ነው። በአማራ ስም መጥቶ ማንም አንድ ራሱን የቻለ establish ሳይደረግ፣ አንድ organization establish ሳይደረግ ዘመነ ካሴ ምግቡን ይዞ ሊደራደር አይችልም። እነ ማርሸት ሊደራደሩ አይችልም። እነ ምሬ ሊደራደሩ አይችልም። አንድነት ፋኖ ምክር ቤት in general ሊደራደር አይችልም በአማራ ስም፣ because ምን አንድ የሆነ የጋራ establish የሆነ ነገር አልተመሰረተም፣ ገና ነው ስለዚህ ይህንን understand ማድረግ አለብን። ድርድር አዎ እንትን ድርድር ያስፈልጋል ብሏል። ያ ነገር ትክክል አይደለም። ድርድር የሚደረገውም ደግሞ ከማን ጋር ነው? ከኢትዮጵያ ውስጥ ካሉ ብሔር ብሔረሰቦችና ህዝቦች ጋር ነው ድርድር እንጂ አብይ አህመድ ጋር አይደለም ድርድር። Genocide ከፈጸመም ጋር አይደለም ድርድር። ይቺ እዚህ ጋር ብሏል፣ እሱም ብሏል። Government ጋር ማለት ከተደራደርክ ማለት ሌላ ነገር። እኛ government ኡን ከ revolution ላይ ነኝ ያለ ነው። Revolution ላይ ደግሞ ምንድን ነው በማሸነፍ የሚጠቃለል፣ ወይ በማሸነፍ ወይ በመሸነፍ፣ በድርድር አይደለም የሚጠቃለል። By the way በድርድር የሚጠናቀቅ ምንም ነገር የለም። ስለዚህ ይህንን understand። ስለዚህ አሁን እያየን ያለ ነው ምንድን ነው? እንትናም መደራደር ስሜት ይዛለች። ማነው ስሙ? እስክንድር። ግን እስክንድር እያለ ያለው ግን ምንድን ነው? ከድርድሩ በፊት ግን አንድ ራሱን የቻለ የጋራ ዓላማ አለው። የጋራ እንትን ስብስብ መኖር አለበት። ያ ነገር ሳይሰባሰብ በአማራ ስም ሄዶ ምን ማድረግ ማንም እንትን ማለት አይችልም ብሎ ተናግሯል። ይህንን ሀሳብ ደግፏል። አዎ፣ ማንም በአማራ ስም መደራደር አይችልም። አዲስ ሌላኛዋን ሀሳብ ግን negotiation ታስፈልጋለች የምትለዋን ሀሳብ እሷን አልቀበልም። እሱ ትክክል አይደለም። እሱ ትክክል አይደለም። Negotiation ከ government ጋር አይደረግም። ከአብይ አህመድ መንግስት ጋር የሚደረግ negotiation አይኖርም። ግን እውነቱን ንገረኝ ካላችሁኝ ግን እነ ዘመነ ከተናገሩት እስክንድር የተናገረው ይሻላል። እስክንድር at least እስከሚደረግ ድረስ መጠበቅ አለብን አንድ እስከሚሆን ድረስ ብሎ ተናግሯል። እነ ዘመነ ካሴ no፣ አሁን ነው መደረግ ያለበት፣ ከአብይ ጋር ተደራድረን ስልጣን ይዘን የስልጣን ባለቤት ሆነን አማራን አገው ነው ብለን ምናምን ነው እነሱ አላማቸው። አይሰራም እንትን። ስለዚህ at least የምደግፋት ሀሳብ ምንድነች? ድርድር አንድ ሳይሆን ድርድር የሚባል ነገር ማንም representative የለውም። አሁን በዚህ yes ዘመነ ካሴ አማራን አይወክልም። መሬ አማራን አይወክልም። እስክንድር አማራን አይወክልም። ማንም አማራን የሚወክል የለም በዚህ time።
አማራን የሚወክሉት መቼ ነው? የአማራ ህዝብ ሲመርጣቸው ነው። የሽግግር መንግስት ሲመሰረት፣ ሽግግር መንግስትም ሲመሰረት እነማን ናቸው የሚመሰሩት? ዘመን አይደለም የሚመሰሩት፣ ወታደሮች ናቸው የሚመሰሩት። እነ ዘመን አይደለም ሽግግር መንግስት የሚመሰሩት። ዘመነ ካሴ ፖለቲከኛ ማለት ተናጋሪ ነው። ዘመነ ካሴ እሱ አሁን መናገር ችሎታ ሊኖረው ይችላል። ቅኔ እያለ በቅኔ ምናምን እያለ መናገር፣ እሱ አሁን ህዝብን አነሳሻሽ ምናምን ሊሆን ይችላል እንጂ እንደ ፖለቲከኛም ገና ብዙ ጥያቄ መጠየቅ አለበት። ጥያቄ ገና አልተነካካም። ምንም ነገር የተነካ ነገር የለም ጥያቄ። ስለዚህ መደራደር አይችልም ህዝብን ስለማይወክል። ስለዚህ ህዝብንም ደግሞ የሚወክሉት ደግሞ መጨረሻ ላይ ካሸነፉ በኋላ የሽግግር መንግስት ሲመሰረት ከዛ ውስጥ አንድ ራሱን የቻለ ወታደር መዋቅር ይፈጠራል። ያ መዋቅር ውስጥ ትክክለኛ ወታደር ወደ የተዋጋው ያዋጋው ናት ምግብ ቁሯን የሚመታ አይደለም። በአየር ላይ ሆና እንትን እኛ think ጥይት አልተረፈንም። ቁራ ላይ የምንለማመደው አየር ላይ ተዋርጎ እሷን ይዞ ጠብሶ ለመብላት የሚደረግ እሱ አይደለም። እሱ ራሱን የቻለ ፖለቲካ ግን አሁን ግን ጥይቷን ማንሳት የሚችል፣ መቅለብ የሚችል።
ዘርዓ ያዕቆብ፣ የበሬውና የበጉ ስጋ ደብሯቸውስ ቢሆን?
እሱ negotiate እያደረጉም ሊሆን ይችላል። የቁራ ይመችን ይምጣልን ብለው። Anyways ግን ምንድን ነው የተዋጉት ተዋጊዎቹ ምን ያደርጋሉ? ራሳቸውን የሽግግር መንግስት አድርገው ፈጥረው ይመጣሉ። ያ ነገር ደግሞ ይመጣል በስነ ስርዓት። ዘሜ አይደለም ያንን የሚያመጣው። ዘሜ አንዳንዶቹ ዘመነ ካሴ እንደ ፖለቲከኛ የማዩታል። እኔ ፖለቲከኛ አድርጌ ዘመነ ካሴን አለ የማየው። ዘመነ ካሴ ምንድን ነው ብትለኝ ዘመነ ካሴ regular ሰው like መናገር የሚችል ተሰጥቶ መናገር መቻልና ፖለቲካ ማወቅ የተለያየ። Record ከዚህ record ኡን እናውራ ከተባለ የሽንፈት record ይዘህ አዲስ ትውልድ አዲስ ተስፋ። ዘመነ ካሴ አዲስ ትውልድ አይደለም። አዲስ ትውልድ አይደለም። አዲስ ትውልድ አዲስ ተስፋ ካልከኝ ወጣት ነው መሆን ያለበት። አዲስ ትውልዱ ላይ አዲስ አስተሳሰብ ካልከኝ የዘመነ ካሴ የግንቦት ሰባት አስተሳሰብ ነው፣ የአማራ አስተሳሰብ አይደለም ያለው። አናውቅም አስተሳሰቡ ምን ይሁን። ስለዚህ አዲስ አስተሳሰብ ካልከኝ የሚመጡት ሰዎች ከዚህ በፊት ትግሉ ውስጥ ያልነበሩ አዲስ ሰዎች ናቸው። ያንን ሊሉ ይችላል። ትግሉ ውስጥ 50 ዓመት ቆይተህ አዲስ አስተሳሰብ ብለህ ልትመጣ አትችልም። ራስህንም አላደስክማ። ይሄ ነው። ስለዚህ አዲስ አስተሳሰብ ለማን ወጣቶች ናቸው አዲስ አስተሳሰብ ሊያመጡ ከዚህ ውስጥ ፖለቲካ ውስጥ ከዚህ በፊት ያልነበሩ ሰዎች እንጂ ግንቦት ሰባት ላይ ቃል አቀባይ ሆነ አባሮ ወጥተህ ሽንፈት በሽንፈት የሽንፈት ፖለቲካ ከዛ በኋላም ያው ታስረ ምናምን ያ ፖለቲከኛ አይደለም። ፖለቲከኛ smart ነው፣ understand ያደርጋል፣ ሴራዎችን በስነ ስርዓት ይገነዘባል። የራሱ ማህበረሰብ ላይ አይደለም ሴራ የሚሰራው፣ ሴራ የሚሰራው ጠላት ላይ ነው። የራስን ማህበረሰብ አይደለም የምታታልለው፣ እንትን ብልጽግናን ነው የምታታልለው። ውሸት አይደለም። ማርያምን እግዚአብሔርን እኔና እንትና እንኳን አንድ ላይ ብንቀር ዘላለም አብረን ነው የምንጓዘው። ውሸት። ከዛ በኋላ በሁለተኛ ወሩ ሲሰድቧል ክዶኛል ብሎ ይሄ እንደዚህ አይነት ውሸት ማህበረሰብን ለማታለል ውጭውን ዲያስፖራ ለመቀፈል የሚደረግ እሱን ፖለቲካ። ትክክለኛ መሪ አዲስ አስተሳሰብ፣ አዲስ ትውልድ፣ አዲስ መሆን አለበት። ራሱ ወጣት መሆን አለበት። እንጂ ይሄንን ካልክ ወጣት መሆን አለበት እንጂ የአማራማ የኢትዮጵያ ፖለቲካ ሻክተህ ከኤርትራ በረሃ መጥተህ ምናምን አዲስ ትውልድ ልትሆን አትችልም። አዲስ አስተሳሰብ ሊኖር አይችልም። ስለዚህ እኛ አዲስ አስተሳሰቡን እንፈልጓል። አዲስ መሪዎች አዲስ ፊት እንፈልጋለን። ከዚህ በፊት የማያናቸው ፊቶች፣ ከዚህ በፊት ግንቦት ሰባት ውስጥ ያልነበሩ ፊቶች፣ ግንቦት ሰባት ውስጥ ፊታቸው የማይታወቅ፣ ግንቦት ሰባት ያልነበሩ፣ የግንቦት ሰባት ቃል አቀባይ ያልነበሩ አገዎችን አንፈልግም። እኛ የእኛ ትግል ውስጥ አማሮችን፣ ትክክለኛ አማሮችን ናት የአገዎችን አንፈልግም። የአማራ ፖለቲካ ትክክለኛ አማሮችን because አገው የአማራ ፖለቲካ ለምን ይሰራል? የራሱን ፖለቲካ ያስማማ። አገው ሸንጎች ምን ይሰራሉ? የአማራ ፖለቲካ። ስለዚህ እነ ዘመነ ካሴ አገው ነን ብሎ ተናግሯል። ስለዚህ አገውነትን እዛው የአማራ ፖለቲካ ውስጥ ምንም አሉ አማሮች እዛ ያሉ እነ ኮሎኔል ጌታሁን አሉ፣ የነ ማንችሎት የኔ ዓለም አሉ፣ እነ እንትን አሉ፣ እነ ዝናቡ አሉ። ለትክክለኛ አማሮች ትግሉ በቃ ለዛም ነው by the way ትግሉን ያዳከምክብን ለትክክለኛ አማሮች፣ አማራ ለሚመስሉት አማሮች፣ አማራ ለሚሉ ናት አገውንን እንትን።
አለው አለው። Thank you ዘርዓ ያዕቆብ፣ ሰላም ብያለሁ። ኤፒ ፋኖ፣ ፋኖ ቤዚ አምሓራ ግእዛዊት ላብ አምሓራ we are አምሓራ ነፍጠኛው ታች ያላችሁትን ሁላችሁንም ሰላም ብያለሁ። የእስክንድር ነጋን አንድ ሁለት ሀሳብ ላስቀምጥና የእስክንድር ነጋን ዛሬ ያደረገውን መግለጫ ላይ ትንሽ አንድ ሁለት ነገር እልበታለሁ።
በደንብ ምንድን ነው ሀሳብ ሰጥበታለሁ፣ መሰጠት ስላለበት ማለት ነው። Anyways ምንድን ነው ያው ዛሬ ላይ ዛሬ ላይ ሰሞኑን የዛሬ 5 ቀን ጀምሮ በጣም ቆንጆ ቆንጆ ነገሮች happen አድርጓል። ይሄ ለአማራው ትግል ትግሉን እንደ አዲስ recalibrate አድርጎታል። እንደ አዲስ ምንድን ነው ሰዓታችሁን እንትን ስትሉ አለ አይደለም፣ ሰዓታችሁን ምንድን ነው አስተካክላችሁ መልሳችሁ restart ስታደርጉት ልክ እንደዛ በአዲስ move ውስጥ ገብቷል። ጎንደር ላይ ትልቅ የሚባል ትግል ላለፉት 19 ቦታ አካባቢ ነው ውጊያ የነበረው ጎንደር ላይ። በዛ ውስጥ እንግዲህ አምባ ጊዮርጊስን ማስለቀቅ ተችሏል። መልሶ አምባ ጊዮርጊስ ላይ ድጋሚ መንግስት ተጠናክሮ መጥቶ ውጊያዎች ቀጥለዋል። የደንቢያው ጀግና ደረጀ by the way ሲዋጋ እንደ እንትን ነው ቢዋጋው፣ ኢትዮጵያ ውስጥ ያለ army አይመስልም ነው የሚባለው። I think እስራኤሎች አሰልጥነውታል ምናምን ይባላል። ብዙ ያው ስም ይሰጠዋል ከሰውየው የጦርነት ብቃት የተነሳ። ደረጀ is famous። በትግራዩ ጦርነትም በቃ ቆረጣ የትግራዩን የቆረጣ እንቅስቃሴ ሲያከሽፍ የነበረ ሰው ነው እና ደረጀ ይጠራ ነው የሚባለው ከባባድ ተኩሶች ላይ እና በጣም ጀግና ነው። So የደረጀ ጦር ከሀብትሽ ከሚመራው ሰራዊት ጋር በመጣመር አዘዞ ላይ ከባድ የሚባል ጥቃት ሰንዝረዋል። አዘዞ ማለት ሁለት ካምፕ ነው ያለው። አንድ የመከላከያ አንድ ቦታ አዘዞ ላይ ካምፕ አለ። ቀጥሎም ሌላም ካምፕ አለ። ትንሽ ደግሞ ወደ ወለቃ አካባቢም አንድ ሌላ አነስ ያለ ካምፕ አለ። ከፍተኛ የጦር ኃይል አለ እዛ። ያንን ቤታቸው ድረስ ሄደው ነድፈዋቸዋል። By the way ደንቢያ ማለት ወደ ታች አዘዞ መታችሁ ጣና ድረስ መሳብ የሚችል፣ ይሄ ጎርጎራ፣ sorry ጣና አልኩኝ፣ ጎርጎራ ድረስ መሳብ የሚችል ኃይል ነው። ከጎርጎራ እስከ አዘዞ ድረስ ያለው በመሀል ደንቢያ ነች መሀል ላይ ያለችው። የኃይል እንደፈለገ ወደ ግራም ወደ ቀኝም እያለ የሚንቀሳቀሰው የደረጀ ኃይል አለ። ትልቅ መናበብ አድርገው መከላከያም ባለበት ሄደው ገጥሞታል። ይሄ ደፈጣ ምናምን አይደለም። የአማራ ትግል by the way recently ከደፈጣ ወጥቶ ፊት ለፊት የመደበኛ ውጊያ እያደረጉ ነው። ውጊያ፣ ትልቅ ውጊያ፣ okay፣ ትልቅ ውጊያ እየተደረገ ነው ያለው። ኦማር ከታች አጋዬ ዝም ብሎ መቻሉ፣ አጋዬ ነጋዴ ሆኗል እኮ። እዚህ አንድ ጓደኛ ያለው እሸቱ የሚባል፣ ሁለቱም ያው የሌባ ስብስብ ናቸው። Anyways እነዚህ ተመሳሳይ ሰዎች ናቸው። እነዚህ I think ቅማንትም ዘር ያለባቸው ይመስለኛል ሁለቱም። እነዚህ ሌቦች ናቸው። በጎንደር ስም የሚነግዱ ናቸው። ጓደኛው ሁለቱም አብረው የሸፈቱ ናቸው። ጓደኛው እዚህ ውጭ ሀገር ያልባል ህዝቡን እስክስታ እየመታ፣ አገር ቤት ያለው አጋይም አጋዬ ብዙ ጉድ አለው። Anyways አሁን አይወራም። ከጎቤ ከባባ ጎቤ ሞት በኋላ ብዙ ጉድ አለ እና የአጋዬ ታሪክ ጊዜው ሲደርስ ይወጣል፣ ራሱ ስለሚያወጣው ማለት ነው። Okay፣ አዲስ አበባ ተደብቆ ምናምን ምናምን ብቻ ብዙ ጉድ አለ። የአጋዬ ጉዳይ፣ አጋዬ ብዙ ሰው የሚያውቀው ያው አጭበርባሪዎች የነገሱበት፣ የትግራይ ጦርነት ማለት ሌቦች የነገሱበት ነው። በፋኖ ስም የሚንቀሳቀሱ ያዙ ይልቀቁኝ የሚሉ የመንግስት ውታፎች የነገሱበት ነው የትግራይ ጦርነት። Real አማራዎች ከጀርባ የተገፉበት እና የተገደሉበት፣ ከጀርባ ብዙ የልዩ ኃይል መሪዎች ተገድለዋል። በጣም ብዙ። Specially የሚገርማችሁ ወደ እንትን አካባቢ፣ ወደ ጠለምት አካባቢ ከጀርባ በቅማንት መሪው እዚህ ባህር ዳር ላይ የልዩ ኃይል ምናምን ኃላፊ የነበረው ማን ነው ስሙ? እስቲ ንገሩኝ። ደስዬ ደጀን። በደስዬ ደጀን ትዕዛዝ ከጀርባ የተመቱ ብዙ ፋኖች፣ ጦርነቱ እንዳለቀ የአማራ ልዩ ኃይል አመራር የነበሩ ከ600 በላይ አመራሮች ተባረዋል። በአንድ ደብዳቤ ነው የተባረሩት። እድሜያቸው ያልደረሰ ሳይቀር ጥሮታ እየተባለ ነው የተባረሩት። ስለዚህ በትግራዩ ጊዜ ብዙ ጉድ አለ። በዛ ጦርነት አማራው የተገፋበት፣ አማራ ጀግና ፋኖች እንደነ ቻላቸው እኒው አይነት ጀግኖች በመከላከያ ጥይት የተገደሉበት፣ በጣም ብዙ ጀግኖች የተገደሉበት፣ እንደነ ሞላ ደስዬ ነው ዘርአ ያዕቆብ ይሄ ሲያጭበረብር የነበረው ማነው ስሙ? በፋኖ ስም በቃ ከመከላከያ አብሮ ቱስቱስ ሲል የነበረው ማን ነው ስሙ? ውስጥ ይገር ስሙ ስለሚማታብኝ ነው። ብቻ የጀገኑት በዛ ጊዜ ሌባው ሌባው ነው። Okay፣ ብዙ ሌባ እና አራጋው፣ እነዚህ አራጋው አሁንም አንድነት ምክር ቤት ውስጥ ነው ያለው።
እነዚህ ናቸው።
ምስጋን ደስዬ ነው አኪላ።
Thank you፣ ይቅርታ፣ ሞላ ደሴ፣ ምስጋን ደስዬ፣ እነ ምስጋን፣ እነ ቶማስ ቼጃው፣ እነ ጋሻው፣ እነ ይህ ማን ነው የአሁኑ የቴክኖሎጂ ሚኒስተሩ ማን ነው? በለጠ ሞላ። Okay፣ ይሄ ፖስታ ደግሞ አንድ ልጅ ደግሞ አለ ከአዳነች አቤቤ ጋር ላፕቶፕ ይዞ ተመሳሳይ ከአዳነች አቤቤ ጋር አንድ ጨርቅስ ልብስ ያሰፉት ማን ነው ስሙ? አንድ ጨርቅ ያሰፋሉ አይደለ ልብስ፣ ማን ነው ስሙ? የደሴው ልጅ በጣም smart ልጅ የነበረ ግን ገንዘብ የሱፍ ኢብራሂም። የሱፍ ኢብራሂም በአንድ የሱፍ ጨርቅ ነው ከአዳነች አቤቤ ጋር አሰፍተው ለብሶ የነበረው የሱፍ ኢብራሂም። እነዚህ ጀግኖች ነበሩ በትግራዊ ጦርነት በሙሉ። በትግራዊ ጦርነት ጀግና ነን ያዙ ይልቀቁኝ ያሉት ዛሬ የት ነው ያሉት? በቃ በጣም አማራን ክደዋል። ሳይክዱ ደግሞ ፋኖ ውስጥ ያሉት ፋኖ ውስጥ እየበጠበጡ ነው ማለት ነው። እኔ እንዲያውም አርፈው የመንግስት ደጋፊ ቢሆኑ እኔ ደስ ይለኝ ነበር፣ እነ ዘሜንም ጨምሮ ማለት ነው። Because አንድ የጠላት አድርገን ብንታገላችሁ ይሻላል ውስጥ ከምናስገባቸው። ሰው በትግራይ ጦርነት ጊዜ አለን አለን ሲሉ ነው የነበሩት፣ ያዙን ልቀቁን ሲሉ የነበሩ በሙሉ የብአዴን clique ኦች ነበሩ። ከዛ ትንሹ ተንሸራቶ እኛ ውስጥ ገብቷል። Anyways ለዚህ ነው የአጋዬ ብዙ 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 ኮተት አለው፣ ብዙ ብዙ ታሪክ አለው። ክህደቱ ዛሬ አልተጀመረም ልላችሁ ነው። Anyways ወደ ፖለቲካ ወደ ትግሉ ልመለስና ትልቅ ትግል ተደርጓል። ነበልባሉ ሳሙኤል፣ ኮማንዶ ሳሙኤል በጣም ወጣት ልጅ ነው። I think የሆነ ጊዜ በጣም trend አድርጓል። ሁሉም ሰው ሳሙኤል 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 ሳሚ ሳሚ ብሏል። ኮማንዶ ነው። በጣም ጀግና ተዋጊ ነው። አዋጊ ነው። እንትን ነው፣ አንደበተ ርቱዕ ነው። Orator ነው። ግርማ ሞገስ አለው። ቁጡ ቆፍጣና የሆነ ልጅ ነው። ይሄ ሻውራውን መንገድ ከኮርኔል ጌታሁን፣ ኮርኔል ጌታሁን ማለት ያው እንግዲህ ቤቱን ሸጦ፣ ባህር ዳር ላይ ያለ ቤቱን ሸጦ ድሽቃ በጣም ብዙ ድሽቃ ገዝቶ I think 9 ሚሊዮን ብር ይመስለኛል ቤቱን የሸጠው። በሸጠበት አንድ ብር ሳይተርፈው ባለው ገንዘብ በሙሉ ድሽቃ ገዝቶ ትግል ውስጥ የገባ፣ ማናችሁም አታውቁት ማታደንቁት፣ ግን ያን የሻውራውን መንገድ ከጎጃም ጎንደር ያለውን መንገድ ተጀምሮ ብአዴኖች በጣም ተንኮለኛ ስለሆኑ ከዚህ ምንድን ነው አለፋ ጣቁሳ ጀምሮ ከወልቃይት ጀምሮ እስከ ጎጃም የንግድ መስመር አስፓልት ከተሰራ ከፍተኛ የሆነ የእህል ንግድ ይኖራል። ጎጃምና ጎንደር ያለው አማራ ይገናኛል። ተገናኘ ማለት ወያኔ ወልቃይትን መያዝ አትችልም። Because የጎጃሙ ሰው በአስፓልት በረር ብሎ ነድቶ በ2 ሰዓት እና በ3 ሰዓት drive ወልቃይት ከች ይላል። የጎጃምና የጎንደር ኃይል ተጠናክሮ ከትግራይ የሚመጣውን ኃይል ይቀጠቅጣል ተብሎ ስለተፈራ ያ መንገድ 60 ኪሎ ሜትር ይሰራል፣ መልሶ ያበላሹታል። በቃ ያን መንገድ መስራት አይፈለግም። ያን መንገድ ግን በሀሳብ፣ በተግባር፣ በጦርነት ሁለት ጀግኖች ሰርተውታል። የጎጃም ላይ ያለው ጀግናው አንበሳው ኮርኔል ጌታሁንና በጎንደር በኩል ደግሞ ሻውራ ላይ ያለው ፋኖ ሳሚ በጋራ ያንን መንገድ connect አድርገውታል። By the way በአማራ ውስጥ በጣም ከባባድ መንገዶች አሉ። ወረኢሉ ሸዋና ወሎን ያገናኘዋል። የሚገርም መንገድ ነው። ይሄ ሻውራው መንገድ ደግሞ ጎጃምና ጎንደር ነው። ይሄ እንዲገናኝ አይፈለግም። ወያኔ ትልቁ በቃ ይሄ መንገድ እንዳይሰራ I think ብዙ ጀግና አማራ ነጋዴዎች እና ወርቁ አይተነውን ጨምሮ ሞክረዋል። ይሄ መንገድ ለማሰራት ማለት ነው። በጠጠር እንዲሰራ ይሞክራሉ ምናምን ብዙ ነገር ሞክረዋል። አልተሳካም። እንዲሰራ አይፈለግም። እኔ አውቀዋለሁ መንገዱ እና አንድ ሰው እዛ አካባቢ ሰከላ ሄጄ word by word ነው፣ ይሄ መንገድ እኮ ቢሰራ ጎንደርና ጎጃም ያለው ነጋዴው ምኑ ይተሳሰርልን ነበር እና ትልቅ ታሪክ ይፈጠር ነበረ አሉኝ እዛ አካባቢ ያሉ ሰዎች። ግን እዚህ ጋር የሚሰራ ኢንጂነሮቹ ይገደላሉ፣ ፕሮጀክቱ ይጀመራል፣ ይቋረጣል። በቃ ወያኔ ዳገት ነው የሆነባት። ህዝቡ ከፍተኛ ጥያቄ ያለው ጎንደርና ጎጃም ያለው ህዝብ በጣም ይፈላለጋል፣ ይዋደዳል። አስቡት፣ ይሄ ማለት አለፋ ጣቁሳንና ጎጃምን ነው የሚያገናኝ። ከባህር ዳር ወጣ ብላችሁ 15 20 ኪሎ ሜትር እንደወጣችሁ መንገዱን ታገኙታላችሁ። ያ መንገድ ቀጥታ ሻውራ፣ ከሻውራ እንግዲህ አለፋን ከያዛችሁ ወልቃይት ባጭር ዳንሻ በፍጥነት መግባት ትችላላችሁ። ያ ማለት ወልቃይት የሚመረት ሰሊጥ፣ የቅባት እህል፣ ጎጃም የሚመረት ጤፍ connect አደረግ ነው ማለት ነው። ይሄ ኢኮኖሚ ነው። በጦርነት ደግሞ ጦርነት ቢነሳ የጎጃም ኃይል በሮ ጎንደር ይደርሳል፣ የጎንደር ኃይል በሮ ይደርሳል። ይሄ ሁለቱ ኃይል ተገናኘ ማለት መተከል ቀለበት ውስጥ ትገባለች። ከላይ በኩል ከአለፋ በኩል የጎንደሩ ኃይል ይከባል። በዚህ በጎጃም በኩል ደግሞ የጎጃሙ ኃይል ይከባል።
በዚህ በምንድን ነው መርአዊ ጀርባ ማለት ነው ይከባል። በስነ ስርዓት ሁለቱ እየተጋገዘ ከላይና ከታች ማጥበብ ይችላል። ይሄ አይፈለግም። ስለዚህ ትልቁ ወያኔ በጣም key key ነገሮች ነው የምትሰራው። ሸዋ ላይ የሆነ ቦታ ላይ ትቆልፈዋለች። ለምሳሌ ሸዋ ላይ አዲስ አበባና አማራ ክልል የሚገናኝበት ቦታ ላይ አለ ፍቼ ገነት የሚባል ቦታ። By the way በደንብ እነዚህን ቦታዎች ያዟቸው። Because እነዚህ ማለት በፖለቲካ ውስጥ geographical key location ኖች አሉ። እነዚህን ነው የሚነኩት እና እነዚህ እንዲገናኙ ይፈልግ አሁን ያለው ጎጠኛ ጎጃምና ጎንደር ልቡ እንዳይገናኝ ቢፈልግም ጀግናዎቹ ኮሎኔል ጌታሁንና ፋኖ ሳሚ አገናኝተውት፣ ማገናኘት ብቻ አይደለም፣ አብረው ደም እየከፈሉ፣ አብረው እየተዋጉ፣ አብረው እየተበዳደሩ ምን እያሉ ትልቅ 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 ስራ እየተሰራ ነው። ትልቅ ጥበብ ያለው ትግል አድርገው ሻውራን ተቆጣጥረዋል። እና በደንብ ኦፕሬሽኑን እንግዲህ እናውቀው ነበረ፣ ሲያቅዱበት ነው። ይሄ ኃይል የመሳሪያ እጥረት ነበረው። By the way በጣም እዛ አካባቢ ያሏችሁ ሰዎች በደንብ ገንዘብ አዋጣችሁ መላክ አለባችሁ ለነሳሚ። የመሳሪያ እጥረት ነበረው። ብሬን ብቻ ነበር የነበረው። ዛሬ ላይ ከአራት እና አምስት ድሽቃ በላይ ማርኳል። ያው ዙ ጥቅም የለው። ዙ ማለት የዘበኛ ዱላ ነው የሚባለው። ዙ ማለት ካምፕ ነው የምትጠብቅበት እንጂ በመኪና አዝለህ እሱን ይዘህ መሄድ ራሱ መከራ ነው። ዙ ሁለት ዙ በላይ ከጥቅም ውጭ ወጥቷል። ዙ 23 እዛ ያለው አጠቃላይ 1000 ልዩ ኃይልና አድማ ብተና፣ 1200 መከላከያ ወታደር ነበረ። እንግዲህ ፊት ለፊት አድማ ብተናና ልዩ ኃይል ገጥሟል። ያው መከላከያ እንደምታውቁት ነው። መከላከያ በሁሉም ጦርነት ከፊትም ከኋላም ሲሮጥ ነው የሚታወቀው። መከላከያና መከላከያ አልተገኘም። ለማንኛውም መከላከያ ውጊያው ላይ ሲጀመር ነበረ፣ ግማሽ አካባቢ የለም ነው የተባለው። ያው ወጥረው ተዋግተውናል። አድማ ብተና ምናምን ነገ የምንሰራበት አንድ ፕሮግራም ይኖራል። እነሱ የሉም። አድማ ብተና እናንተን ግን እኔም እንደበደልናቸው አላውቅም። መጣራት አለበት። ወይ ቅማንትና አገው ይሆናሉ፣ የዘር ችግር ይኖርባቸዋል እንጂ መቼም አማራ ጋር እንደዚህ ፊት ለፊት አትዋጋም። ተዋግተዋል፣ እንግዲህ ቀምሰዋል። በጣም ከባድ ኃይል ነው የገነባው ሳሚ። ከታች በኩል ደግሞ ኮርኔል ጌታሁን ያው በጦርነት አይታማም ታውቃላችሁ። ጦርነት ኮርኔል ጌታሁን አለ ከተባለ መከላከያም ይሁን አድማ ብተና በጣም ነው የሚፈራው። በአድማ ብተና በሚኒሻ የሚፈራው ሰው ቢኖር በአማራ totally ውስጥ ኮርኔል ጌታሁን ነው። በጣም ነው የሚፈሩት። ያው ልዩ ኃይሎች ናቸው የሱ ሰራዊቶች፣ ሁሉም ልዩ ኃይል የነበሩ ምልስ ናቸው። እሱ ራሱ ልዩ ኃይል ከ22 ዓመት በላይ በልዩ ኃይል በመከላከያ ሰራዊት ውስጥ ያገለገለ seasoned ተዋጊ ነው፣ አዋጊ ነው። Okay አስቡት፣ ይሄ ሰው የአማራ ኮሎኔል ነው። ይሄ ሰው ትግሬ ቢሆን ምንድን ነው ስልጣኑ የሚሆነው? አንድ ሰው mic ይክፈትና ይንገር። ትግሬ ቢሆን ይሄ ሰው ጀነራል ሆኖ ነበር። አማራ ስለሆነ ስልጣኑ ሲከረከም፣ ሜዳ ለሜዳ ተዋጋ ሲባል፣ ምን ሲል ምን ምን ሲባል ኮሎኔል ጋር ቀርቷል አይደለም። 22 ዓመት ነው በጦርነት ውስጥ የቆየው። ጀግና ነው። ስለዚህ we're not talking about ኮሎኔል፣ he's a general፣ ጀነራል ማዕረግ የደረሰ ሰው በትክክለኛው በሀቁ ማለት ነው። Because አራት አራት ዓመት ነው ደምረው ጀነራል ያደርሰዋል። መሬት ላይ ያለው አቅሙ የጀነራል አቅም ነው። So ይሄ ትልቅ ውጤት ያመጣ ነው የዛሬው። የደንቢያው ነግሬያችኋለሁ። የአምባ ጊዮርጊሱ ነግሬያችኋለሁ። በጣም የሚደንቀው ትልቁ ደግሞ ውጊያ I think ፍቅሩን ታውቁታላችሁ። ብዙ ሴቶች I think ፍቅሩ tattoo ምናምን ስለሚያደርግ በሱ ነው የምታውቁት። ይሄ ሰውነቱ ምናምን አሪፍ ነው፣ በሱ ነው የምታውቁት። ግን ቆራጥ ተዋጊ አዋጊ ነው። በጣም ጀግና ልጅ ነው። አንበሳ ልጅ ነው። Strategic location አድርጎ አስቦታል። ይህን location ወስነው ላሊበላ ኤርፖርትን ተቆጣጥረውታል። ገብተው በስነ ስርዓት ከ4 ሰዓት በላይ የፈጀ ውጊያ አድርገው ተዋግተው አሸንፈው ላሊበላ ኤርፖርትን ተቆጣጥረው አፍሪካ ኒውስ አውጥቶታል። ብዙ news ኦች አውጥተውታል መቆጣጠራቸው። Okay, so ስለዚህ በዛሬው ዕለት የበፊቱ ይሄ ምንወደው የፋኖ color ከተሞችን መቆጣጠር ምናምን እንደ አዲስ ተጀምሯል። እንኳን ደስ አላችሁ። ከፍተኛ የተተኳሽ ምርኮ ተገኝቷል። ከፍተኛ ተተኳሽ ተገኝቷል። የብሬን ጥይቶች ተገኝተዋል። የክላሽ ጥይቶች ተገኝተዋል። የድሽቃ ጥይቶች ተገኝተዋል። ምን ማለት እንደሆነ ይገባችኋል። የብሬን ጥይት አገኘ ማለት ብሬን ተኳሽ ገልሃል ማለት ነው። ዲሽቃ ጥይት እጅ ገብቷል ማለት ከነ ዲሽቃው ዲሽቃ ተኳሽ ገልሃል ማለት ነው። Okay፣ የክላሽ ጥይት አግኝታል ማለት ወይ ማርካሃል ወይ ይገልሃል ማለት ነው። ምክንያቱም ብሬል ድሽቃ ተኳሽ ማለት የሆነ ቦታ ላይ ተቀምጦ ነው የሚተኩስብህ። ልትማርከው አትችልም። ሩቅ ርቀት ነው፣ 2 ኪሎ ሜትር ይጓዛል ጥይቱ። ስለዚህ ከ2 ኪሎ ሜትር መጥተህ እጅህን ስጥ አትለውም። ብሬል ተኳሽ ማለት ድሽቃ ተኳሽ ትገለዋለህ። ስለዚህ ድሽቃ ተኳሾች by the way እንደ ኦፕሬተር ናቸው። ሙያ ይሄ ሙያ ከባድ ሙያ ነው። By the way ብሬል ድሽቃ መተኮስ ብዙ ድሽቃ ተኳሾች ከመከላከያ ተሰናብተዋል። መከላከያ ብዙ ድሽቃ ተኳሽ የለውም። Okay፣ ከባባድ ታንክ መድፈኛ ምናምን ሊኖረው ይችላል። ይሄ ግን ይሄ ጦርነት ላይ ወሳኝ የሆኑ by the way እንገራችሁ ህወሀት ወደ ኢትዮጵያ በፊት ከደርግ ጋር ስትዋጋ ወሳኟ ጥይት RPG ነበረች። በ RPG ነው የደርግን ሰራዊት የበታተኑት። ታንክ በጣም motorized የሆነ ነበር army የደርግ ሰራዊት ትልቁ አቅሙ ታንክ ነበረ። መንግስቱ በቃ ታንክ ማንከባለል እነሱ በአንድ RPG ቁጭ ያደርጉታል ታንኩን። ከዛ በኋላ አቅም የለው። በአሁኑ ደግሞ current warfare ደግሞ by the way ኢትዮጵያ ውስጥ ብቻ አይደለም፣ ብዙ አረብ ሀገራት ላይ ያሉ ጦርነቶች even ይሄ ወደ አፍጋኒስታን ምናምን ያሉ የእርስ በርስ የትንንሽ ጦርነቶች ከኢራን ጋር የሚደረጉ ጦርነት አብዛኛው ላይ effective የሚባለው መሳሪያ ድሽቃ ነው። ደሽክ ይሉታል እነሱ፣ ድሽቃ ነው እኛ የምንለው ወሳኙ ነው። በ modern warfare በአሁኑ ይሄ በጣም በሚታወቁ ጦርነቶች ውስጥ ወሳኝ የሚባለው መሳሪያ ድሽቃ ነው። በዚህ ሰዓት currently ፋኖ ከመከላከያ ያልተናነሰ ድሽቃ ባለቤት ሆኗል። ከየት እንዳገኘው መቼም ገዝቶ አይደለም። It's very expensive። አሁን አላውቅም፣ 7-8 ሚሊዮን ደርሷል። Okay፣ ገዝቶ አይደለም መቼም። እንደዛ ገንዘብ ቢኖረን ኖሮ እጃችን ላይ ያለው ድሽቃ ቁጥር እናውቀዋለን። ቢያንስ ጎጃም ያለው እናውቃለን፣ ጎንደር ያለውን ያው በድምር እናውቀዋለን። በጣም ብዙ ነው ያለን ከምታስቡት በላይ። ስለዚህ ጨዋታው ተቀይሯል። Okay, so ትልቅ ውጤት መጥቷል ማለት ነው። እና ይሄ በጣም ማክበር አለብን። የአማራው ሕዝብ መነቃቃት አለበት ወደ ድል መንፈስ። እዚህ ቪዲዮ የምትሰሩ ምናምን በደንብ እነዚህን ሰዎች ማጀገን አለባችሁ። Because ህይወት እየሰጡ ነው። ትግሉንም ወደፊት ለማስቀጠል እዚህ ቲክቶክ ላይ ምናምን ቪዲዮ የምትሰሩ ሰዎች በደንብ ዝፈኑበት፣ ጨፍሩበት። በዚህ this is propaganda አይደል? ጦርነት አድርገውታል፣ በነፃ አይደለም፣ እንደነ ማርሸት አይደለም። ስለዚህ የምታፍሩበት አይደለም። Okay፣ እና በደንብ ይሰራበት፣ በደንብ ስሩ። ሌላው ስለ እስክንድር ነጋ ጥሩ መግለጫ አውጥቷል። ከሞላ ጎደል ጥሩ የሚባል መግለጫ አውጥቷል። አንደኛው ለ50 ዓመት ያክል የአማራ ህዝብ መጨፍጨፉን በ genocide ውስጥ እያለፈ መሆኑ በጣም concise የሆነች አጠር ያለች ቅመም የሆነች መግለጫ ናት። የኮማንደር አሰግድን በድርድሩ ዙሪያ የተነገረ deep analysis ሰምተን አንጀታችን ቅቤ ርሶ የእስክንድር አሁኗ መግለጫ ደግሞ እንደ እንትን አድርጓት በቃ ይሄ ምንድነው ቆንጆ ራት በልታችሁ ከዛን cheese cake ምናምን ከላይ የምትበሉት አለ አይደል? Cheese cake ናት የአሁኗ። በቃ ከአሰግድ ከገለጸልን በደንብ አድርጎ ፖለቲካውን ስንጥቅጥቅ አድርጎ analyze አድርጎ ካስቀመጠው የ political eloquency ው ምን ያክል እንደደረሰ excellence ኡ የት እንደደረሰ አይተን ጨርሰን እስኪው ደግሞ ያው ግንባሩ ምናምን እንጠለዋለን ምናምን እንዳለ ሆኖ ያው ዋና አማራ ጥሩ ከሰራ ማንም የደም ጠላታችን የለም። ሁሉም ህዝባችን okay። ጥሩ ከተሰራ appreciate አድርገን ነው የምናልፈው። ይሄ ለማንም ይሰራል። ተንኮል ግን ቅድም ዘርዓ ያዕቆብ የራስ ህዝብ ተናግሮ የራስ ህዝብ ላይ ተንኮል አትሰራም። ስለዚህ እስኪው በቃ እንትን የሆነች አነስ ያለች ኬክ አለ፣ sweet cake አለች አይደል? የሆዳችሁ እንዳይከብዳችሁ ቁጭ አድርጓል። እሷን አምጥቷል። ባጭሩ የተገለጸው ያው አንዳንዶች እንግሊዝኛ እንተረጉማለን ምናምን እየተባለ የተለያየ አይነት analysis የሰጠ ሰው ሊኖር ይችላል። በአጭሩ ያለው ያው politically correct ሆኗል። ጥርት ያለ ነው። ብቻ እኔ ከእስክንድር ነጋ አልጠበቅኩትም እውነት ለመናገር። I think ስራውን ያገኘ ይመስለኛል። እንደዚህ አይነት የውጭ ጉዳይ ነገሮች በቃ simple ናት፣ አጠር ያለች ናት። ይኸውላችሁ አንድ ጽሁፍ ሁሌ ስትጽፉ background ትጽፋላችሁ። ከዛን address የምታደርጉትን point ትጽፋላችሁ። ከዛን conclusion ታስቀምጣላችሁ። ይሄ የጽሁፍ የትኛውም በቃ ይሄ scientific የሆነ ጽሁፍ፣ አረ የትኛውም ጽሁፍ እውነት ለእውነት የወደዳችኋት እንኳን ሴት ኖራ ለወንዶች እኔ የሰማይ ርቀቱ የባህር ጥልቀቱ ምናምን ብላችሁ መዘብዘብ አያስፈልግም። ለምን እንደወደዳችኋት background፣ ከእሷ ጋር መገናኘት ከፈለጋችሁ conclusion አድርጎ በአጭሩ መገለጽ አለበት አይደል? የትኛውም ሀሳብ መነሻው ምንድን ነው? መነሻዬ ምንድን ነው? ለምንድን ነው ያን ነገር የጻፍኩት? ሁለተኛው ምንድን ነው? ጉዳይ ምንድን ነው? ወደ ጉዳዩ። ሶስተኛው ደግሞ በጉዳዩ ላይ ያለኝ አቋም። በቃ ሶስቱ መሟላት አለበት። ይሄ ከፍቅር ደብዳቤ እስከ diplomatic letters and ምንድን ነው መግለጫዎች ድረስ ይሄ መሟላት አለበት። አንዳንድ ቦታ አይታችኋል። እኛ ድርድር እንዲያርገን እንዲሆነ ግርግር ነው። ምን ምን ማለት እንደፈለገ እንኳን አትረዱትም። አብዛኛው ይሄ በአያም በኩል አንድነት ምክር ቤት የሚወጣ መግለጫ አምስት page ያወጣሉ፣ ስድስት page ያወጣሉ። ይሄ እኮ ጥናታዊ ጽሁፍ እኮ ነው፣ መግለጫ ሳይሆን ጥናታዊ ጽሁፍ ነው። Okay፣ አንድ ሀሳብ በአንድ page ውስጥ ይኸውላችሁ፣ አይንስታይን አንድ በጣም perfect የሆነ ነገር ተናግሯል። Which I always እደጋግመዋለሁ because I love it። ምን ይላል? "If you can't explain a certain thing in its very simplest form, you don't understand it" ይላል። አንድን ሀሳብ በቃ እንስ ባለ በጠራ simple በሆነ መልክ ካልገለጽከው you don't understand it፣ አልተረዳኸውም ማለት ነው። So ባጭሩ ነው። እስኪ አንድ ደቂቃ ነች እንትኑ ጽሁፏ። I think የሆነ ጥግ ሳር ላይ ምናምን ሆኖ ጫር ጫር ያደረጋት ይመስለኛል። ምንድን ነው ያለው? ለ50 ዓመት ተገለናል፣ በአማራነታችን ተገለናል። Ethnic group ኦች ናቸው። ያው የእሱ አንድ ኃይለኛ ፖለቲካ ሰንቅሯል። Ultimate goal ኡ የብሔር ፖለቲካን ያው ማጥፋት ነው የሚል ስሜት አለው። የራሱ ideology ነው፣ መብቱ ነው። እኔ ችግር የለብኝም። ነገር ግን የአማራን genocide ማህተም መጥቶበታል። የአማራ genocide አብይ ከመጣ ብቻ ሳይሆን ከ50 ዓመት okay በላይ እንደሆነ ተናግሯል። ከዛ በኋላ ምን አለ? ያው የትኛውም እንትን የትኛውም ጦርነት rigorous የሆነ ድርድሮች አሉት የሚለው ያ ህወሀት ከደርግ ጋር አንዴም ሁለቴም አንዴም ሶስቴም አራቴም አምስቴም ወደ ሰባት ስምንቴ ተደራድረዋል። ያው በጦርነት ውስጥ ታደርጋለህ። የአማራ ጦርነት ሳይሆን የህልውና ትግል ስለሆነ ድርድር አይኖሩም። እሱ miss አድርጓል። ግን ያው ለአሜሪካኖቹ politically correct ለመሆን ድርድር እንዳለ ብናምንም ይልና ከባድ አደጋ ሆኖ የመጣውን የአንድነት ምክር ቤትን ግን በፖለቲካዊ ድሮን ደብድቧቸዋል። በቃ literally ፖለቲካዊ የጋሽ አሰግድ የፖለቲካዊ ድሮንን ተቋቁመናል ብለው because analysis ስለሆነ መውጫ ቀዳዳ እየፈለጉ ሲወጡ ነበር። የእስክንድር ግን በአጭሩ ፋኖ ገና እንደ ድርጅት አልሆንም፣ እሱ ሲሳካ የሚሆነው ይሆናል፣ አላህ ያውቃል ብሎ ዘግቶባቸው የአንድነት ምክር ቤቶችን የድርድር በቃ ምራቃቸውን በቃ ያዝረበረቡ እንጀራውን ሊጎርሱት ሲሉ ከእጃቸው ላይ በጥፊ ብሎ ነው የነጠቃቸው ማለት ነው። Because የሆነ አይነት fame አለው፣ ገና ነው ብሎ ከባዱ he just bombshell ነው ያደረገው፣ bomb drop ነው ያደረገው። እነሱ አሁን አንድነት ምክር ቤት አምስት እንትኖች እንትና ዘመነ ካሴ መሪ፣ እንትና ፋኖ መሪ፣ የጦር መሪ ምናምን ብለው ተመራርጠው ምናምን ውይይት ሊያደርጉ ነበር። ጀለስ መጣና ገና ነው ገና ነው ብሎ አስቀመጠላችሁ። ሰው የለም ብሎ አስቀመጠ። So he just ended the career። በቃ የአንድነት ምክር ቤት ላለፉት 9 ወራት ድርድር ድርድር ድርድር፣ ይሄ ኮረዳ እንደሚያማልል ወጣት በቃ ድርድርን ዛሬ ያገኙ አለ አይደል? አንዳንድ ሰው አይታችሁ ታውቃላችሁ? ሴቷ የቁጥር ከአንድ ቦታ ከአንድ ቦታ የሚዝረከረክ ወንድ እንደዛ ሲዝረከረኩ ሲዝረከረኩ በቃ አሜሪካኖቹ ጠሯቸው Triple E ዎችን። 7 ነጥብ ያለው ድርድር ማይክ ሀመር ሲባል እየሮጡ ሄደው ፈርመው ለትግራይ focus on ትግራይ እያሉ መጡ። ያ ድርድር ወደ መሬት ሊያወርዱ ሲሉ የለም፣ የአማራ ህዝብ ትግል ላይ ነው። በተገኘው አጋጣሚ ድርድር okay ድርድር አለ የተባለች ቦታ በሙሉ ደርሰዋል። ቅድም እንዳልኳችሁ ኮረዳ ለማማለል እንደሚዞር ወንድ፣ በተለይ ስራ ፈት ወንድ ሲዞሩ ነው። ግን አንድም እድል አልቀናቸውም። በአሁኑም ድርድሩ ጫፍ ደርሶ በቃ አምባሳደሩ ብሎላቸዋል ምናምን። ስለዚህ እንደምንም ብለን የሆነ ቡድን አደራጅተን ቶሎ ተደራድረን ብአዴኖች ተገለው ተባሯ ሄደዋል። የማርቆስ ከንቲባ ቢሮ ባዶ ነው። በቃ ሄደው ፈልሰስ ሊሉበት ወንበሩ ላይ ሰፍ ሲሉ ያው እስኪ አንድ ከባድ ቦምብ ጣለ። በቃ አስሮታል፣ እስር አድርጎት ሄደ ማለት ነው። ፋኖ ወደ አንድ ድርጅት አልመጣም፣ አለቀ ብሎ ዘጋው ማለት ነው።
ሲመጣ የሚሆነውን አላህ ያውቃል ብሎ ተወ ማለት ነው። በዛ ውስጥ አንድ ጥሩ ነገር genocide አለ የሚለውን አድርጓል። Okay, so ይሄን አድርጓል። ይሄ ትልቅ እንትን ነው፣ ሀሳብ ነው። ምንም ይሄ የሚተች አይደለም። ምንም የምትተቸው አይደለም። እዛ ውስጥ ያለው ራሱ rigorous negotiations አለ within war የሚለው ራሱ ድርድር የሚለውን አሁን እነሱ claim የሚያደርጉትን የ peace deal አይደለም። በጦርነት ውስጥ ውይይቶች፣ ድርድሮች አሉ ማለት ለምሳሌ ምንድን ነው ስሙ የተማረከ ሰው መለቀቅ፣ የታገቱ መኪኖች ካሉ፣ ንጹሐን ዜጎች የሚዋጉበት፣ ንጹሐን ዜጎች የጦርነት ሜዳ ከገቡብህ ተደራድረህ አንተም ወደኋላ ሽሽ፣ አንተም ወደኋላ ሽሽ የሚባል የጦርነት ድርድሮች ይሄ ያለን በጦርነት ላይ military ዎች የሚያደርጉት ንግግሮች ማለት ነው። እንደሱ አይነት ነገሮች።
የሰብአዊ እርዳታ።
የሰብአዊ እርዳታ ይግባ አይግባ፣ እነዚህ ማለት በጦርነት ላይ ውስጥ ለውስጥ የሚደረጉ ውይይቶች ናቸው። ማለት ይሄ ህግ ያለው ጦርነት እንድትናገር ማለት ነው። ስለዚህ በዛሬው ዕለት ተወደደም ተጠላም እስክንድር ነጋ ፖለቲካዊ ድሮን በአንድነት ምክር ቤት ላይ ከባድ ድሮን፣ እኔ በህይወቴ ውስጥ እንደዚህ እጥር ምጥን ያለች ፖለቲካዊ ድሮን ስታርፍ ያየሁት የመጀመሪያ ጊዜ ይመስለኛል። እጥር ምጥን ያለች በቃ literally lethal የሆነች bomb shelling ናት። አንድነት ምክር ቤትን totally disarray ነው ያደረገው፣ ብትንትኑ ነው ያወጣው። በቃ አሁን እርግጠኛ ሆኜ የምነግራችሁ እስክንድርን ዘቅዝቀው ይሰቅሉታል በ politically ማለት ነው። አንድነት ምክር ቤቶች፣ አንድነት ምክር ቤት ካላለቀሰ በዚህ message አንድነት ምክር ቤት እውነትም መደራደር አያስብም ነበር ማለት እስክንችል ይሆናል ማለት ነው። በልቡ የለም እንደው ከላይ ከላይ ነው እንላለን። ይሄ ግን በቃ stab in the chest፣ ልባቸው ላይ ነው dagger የከተተበት። Dagger ማለት ጩቤ ማለት ነው። የተሳለ በሁለቱም በኩል፣ okay፣ ልባቸው ላይ ነው የሰካው። So this is good move፣ የሚካድ አይደለም። Because እኛ ዋና አማራ ሰይጣንም የእኛን idea ከደገፈውና ጥሩ ነገር ካለ ይመቸው ነው የምንለው። ምክንያቱም ህዝባችን ማዳን ነው የምንፈልገው። ይላችሁ when you fight for your people, you just have to know that you love your people more than yourself። ከራስህ በላይ ህዝብህ መውደድህን እርግጠኛ መሆን አለብህ። እንትን ትግል ውስጥ፣ የነጻነት ትግል ስትገባ፣ because የነጻነት ትግል ማለት ስምህ የሚጠፋበት፣ የምትሰደብበት፣ እየታገልክ ጊዜህን እያባከንክ ህይወትን ምስቅልቅል ውስጥ ከተህ የምትወዳቸው ሰዎች አጥተህ ከብዙ ነገር ተገፍተህ አንድ ነገር ግን የምታተርፍበት ነው ህዝብህ። የህዝብ ፍቅር ከሁሉ ነገር ካለ ፍቅር በላይ መሆን አለብህ። የህዝብ ፍቅር ካለህ ህዝብህን የሚያድንልህ ለሆነ በሙሉ ዝቅ ማለት ባለበት ቦታ ዝቅ ትላለህ። Ego ህን ታሸንፋለህ። ይሄ የህዝብ ፍቅር ነው አይደል? ለምሳሌ አንድ ታሪክ ልንገራችሁ። የአጼ ፋሲል ልጅ ከ royal palace ኡ ወይ ከፋሲል castle ውስጥ ሆና አንድ ዘበኛ ትወዳለች። ጠባቂዋ የት ይዟት ገባ መሰላችሁ? ወደ አንኮበር አካባቢ አንጨቆረር የሚባል ይዟት ጠፋ። አባቷ ፋሲል ልጄን የወሰደብኝ ጠባቂዋ ልጄን ፍቅር አስይዞ ይዞብኝ ጠፋ ብሎ ሙሉ ኢትዮጵያ ታመሰ። ብትፈለግ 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 ጠፋች እና አንጨቆረር የሚባል ቦታ ላይ እንደገባች እና ልጅ እንደወለደች ሰማ። እና ፋሲል ምን ብሎ ተቀምጦ ምን ወሰነ? እንግዲህ ከዚህ በኋላ ባመጣትም ልጅ ወልዳለች፣ ምን ብላለች፣ ወዳው ነው የንጉስ ቤትን ህይወት ጥላ ጥላ ከሄደች በቃ ይህን ሰው ወዳው ነው ማለት ነው ብሎ ወስኖ ዛሬ ድረስ እንደ አባባል ይህ ገደል ግባ ለማለት ከፈለክ አንጨቆረር ግባ ይባላል ማለት ነው። ዘፈን ሁሉ ተዘፍኗል። አንጨቆረር ግን is a place in ሸዋ። So የህዝብ ፍቅር የትም ያስገባል። ለአንድ ነገር commitment ካለህ ምንም ትሆናለህ። ከንጉስነት ወይ ከልዑል ከ royal family ወይም ይሄ ከልዑላዊ ቤተሰብነት ተራ ሳር እያጨደች ኖረች የፋሲል ልጅ ማለት የንጉስ ፋሲል ልጅ። ያ ማለት የትኛውም ሰው ህዝቡን ሲወድ ሁሉን ነገር ይተዋል አይደል? መጽሐፍ ቅዱስ የሚለው እንግዲህ ልበደራችሁና ከእናንተ መሀል የሚወደኝ ቢኖር ሁሉን ትቶ መስቀሉን ተሸክሞ ይከተለኝ ነው ያለው። So አማራን ለማዳን ካስፈለገ የአማራን ህዝብ መውደድ በቃ ይሄ ነው በትክክል መውደድ። Like ማትወዱ ከሆነ የአማራ ትግል ውስጥ ወደፊትም መምጣት አያስፈልግም። Because ስትወድ የአማራን ህዝብ በቃ ይታያል፣ ግልጥ ብሎ ይታያል። ስትወድ ህዝብ የምታድንበት፣ ስትወድ ማይገጠም ጠላት፣ እንደ ሰማይ የከበደ እንደ ተራራ የገዘፈ ጠላት ፊት ለፊት ትገጥመዋለህ አይደል? ዋን አማራ ለምሳሌ that's what we did አይደል? ይሄ እነ ዘሜ ቡድን በለው፣ አንድነት ምክር ቤት፣ አብይ በለው፣ ብአዴን በለው ምናምን እንደ አንድ አማራ አደረጃጀት ሰፊ ኃይል ነው የምንገጥመው፣ ግን ሁሉንም እያስተነፈስ ነዋል። ስለዚህ ለህዝብ ፍቅር ሲኖርህ ጥሩ ነገርን appreciate አድርገህ ትሄዳለህ። የሚጠቅም ነገር፣ ህዝባችን የሚጠቅም ነገር ከየትም ሊወረወር ይችላል። እኛ ለምሳሌ የጠላት ኃይል የሚሰራቸው mistake ኦች አለ፣ አይተን እንዳላየን እጥፍ ነው የምንለው አይደል? ለምሳሌ አሁን በአሁኑ አብይ አህመድ አሊ ባለፈው የሆነ እንትን ሰርቷል አይደል? የሆነ documentary፣ በጣም የሚያስቅ documentary ሰርቷል አይደል? ደስ ነው ያለን። አሁን ብዙ ሰው documentary ለምን ተሰራ ምናምን እያለ ሲያለቅስ ነበር። We love it። እኔ አሁን documentary ደስ ብሎኛል። ፖለቲካ score አድርገንበታል፣ ህዝባችን ጠቅሟል። ለእልህ ቢሆን okay፣ ለእልህ ቢሆን ኖሮ እንዴት ይሄ documentary ምናምን እንል ነበር። ግን ለህዝብ የሚጠቅም ከሆነ ከጠላት እንኳን ቢሆን አይተህ እንዳላየ ታልፋለህ። ለምን ቁም ሳጥኑ ምኑ ምናምን ደስ ይላል። መንግስት ምርጥ ስህተት ነው የሰራው። ዛሬ እስኬው ምንም እኔ ምክደው የለም። ዛሬ ባገኘው እንትን እሰጠዋለሁ። ምንድን ነው ይሄ? ትምህርት ቤት ውስጥ የሆነ star ይሰጣል ለህፃናቶች አይደል? Star እሰጠዋለሁ። ዛሬ he did good፣ በቃ ጥሩ ነገር ነው የሰራው። አንድነት ምክር ቤት በፖለቲካዊ ድሮን ነው የመታቸው። በቃ የሉ እያገገሙ ይመስለኛል። የሰራዊ ያደረገ ያለ በቃ ማህተም መጥቷል። ከዚህ በኋላ ምንም ነገር ያስብ አሰግድ፣ ኮማንደር አሰግድ ጀመራቸው፣ እስኪው ማህተም መጣባቸው። ስለዚህ ድርድር የለም፣ ትግሉ ይቀጥላል። A luta continua ነው የሚባለው። A luta continua ነው የሚባለው በኤስፓኞል። ትግሉ ይቀጥላል። ትግሉን ሊያቆሙብን ነበር። ስለዚህ ያው ብዙ ቦታ ሊለቀስ ሊታዘን ይችላል። ያው እንደተለመደው ከዋና አማራ napkins ነው የሚባለው፣ የ tissue ሶፍት፣ እሱን እየሰጡ ማስታገስ ነው። እዝን ምናምን መውሰድ ነው። እዚህ ያላቸው አማራ ልጆች እዝን ለስላሳ። Okay, a luta continua French ነው። እሺ አስተካክያለሁ። So ውሃ ምናምን መስጠት ነው። ቡና ይዛችሁላችሁ ሂዱ፣ ሻይ ይዛችሁላችሁ ሂዱ። ገብቶላችኋል። ኃይለኛ አገባብ ነው። ሰውየው በጣም ቂም እንዳለበት ራሱ በአንድነት ምክር ቤት አይቻልም። ከባድ አገባብ ነው የገባላችሁ። በቃ ይሄ recognition አገኘም ብለው የሆነ መልእክት ሊያስተላልፉ ገና ሲዘጋጁ ምናምን ሰውየው አፈፍ አድርጎታል። አንድ ገና አልሆንም ምናምን። By the way, it's critical። አንድ አደረጃጀት ገና አንድ አልሆንኩም ማለት የሆነ ያስደነግጣል አይደል? አሁን ማንም ሰው pride ኡ ይሄ እንትኑ ክብሩ ይቀድምበታል። እሱ ግን ያ ክብር ይልቅ ይለቅ ይቅርብኝ፣ ግን ጨዋታው ይቀጥል በሚል አድርጎታል። በዛ ላይ ደስ ያለኝ ነገር ለ50 ዓመት አማራ genocide ተደርጓል። የትኛውም አማራ by the way ለ50 ዓመት አማራ genocide እንደተደረገበት ተናገራችሁ ማለት የነገስታቱ ትውልድ መጨፍጨፉን አመናችሁ ማለት ነው። የአማራ ፖለቲካ ከደርግ ከወያኔ የሚጀምር ሌባ አለ። ከወያኔ የሚጀምር ሰው ማለት የነገስታቱን የሸዋን elite፣ የሸዋን አማራ፣ ከዛ ቀጥሎ ደግሞ በመላው አሁን ዛሬ አማራ የምንለው ክልል ያለውም ከዛም ውጭ ያለው አማራ መጨፍጨፍ በስም የተሻለውን አማራ ፊውዳል አድሃሪ የሚለው መካድ ነው። ስለዚህ የባሪያ ልጅ ነህ። By the way, በደርግ ጊዜ የተጨፈጨፈውን አማራ accept የሚያደርግ ሰው የባሪያ ልጅ። የባሪያ ልጅ ማለት ብዙ በአያቶቻችን ቤት አገልጋይ የነበሩ ሰዎች የአያቶቻችን ቤት ሲወረስ እየጠቆሙ ከደርግ ጋር ተስማምተው የወረሱ አሉ፣ የበሉ። የአያቶቻችን መሬት ሲዘረፍ የወረሰው። ኢትዮጵያ 27 ሚሊዮን ነበረ። ደርግ ስልጣን ሲቀበል የኢትዮጵያ ሕዝብ ቁጥር 27 ሚሊዮን ነው። የመሬት የጠበበ መሬት የለም፣ መሬት እጥረት የለም። ዛሬ 120 ሚሊዮን ሆኖ በቅቶናል። ጭራሽ መሬት አለ ኑ ተመሩ ይባላል። ታዲያ በ27 ሚሊዮን የአማራን ሀብት ለመዝረፍ ካልሆነ በስተቀር መሬት ላራሹ ለምትመጣው እውነት መሬት ጠፍቶ ነው? አይደለም። የለማ የተስተካከለ የአማረ መሬት ልዘርፍ ነው እንጂ። ስለዚህ አማራን የተዘረፈው በህግ ይህንን ለገበሬ ለድሃ የተሰጠ። By the way, ከአማራ ውስጥ ከአማራ ክልል only 7% ኡ ብቻ ነው ጭሰኛ የነበረው፣ 93% ኡ ባላባት ነው የነበረው። ስለዚህ እኛ ጋር ያለ ችግር አይደለም። ጭሰኛ አማራ የለም። 7% ኡ ደግሞ obviously ጥቃቅንና አነስተኛዎች ናቸው። Sorry፣ ይሄ ንዑስ ማንነቶች፣ ይቅርታ፣ ንዑስ ማንነቶች ነው የሚሆኑት። ስለዚህ ንዑስ ማንነት ነው ማለት ነው መሬት ላራሹ የምትደግፍ ከሆነ ለድሃ የመጣ ምናምን። By the way, ደርግ ውስጥ ራሱ ትልቅ ጭቅጭቅ ነበር። በጣም የሚያሳዝናችሁ መንግስቱ ኃይለማርያም ውስጥ የነበሩ ወታደሮች ሳይቀር ተቃወሙ ማለት ነው። እና ፖለቲከኞቹ በጣም አስጨንቀው ነው ኃይለ ስላሴ እንዲሞት ብዙ ጉድ አለ። አንድ በማነው ስሙ እስቲ ንገሩኝ። አፄ ኃይለ ስላሴ እንዲገደሉ የወሰነባቸው ሰው አጥናፉ አባተ፣ በእሱ ላይ አንድ ፕሮግራም እንሰራለን። ሌላኛው ዋለልኝ ማለት ነው። Okay, so የአማራን የ50 ዓመት ጭፍጨፋ recognize የሚያደርግልኝ ሰው ደስ ይለኛል። ይህን አድርጎልናል። አንድ አሁን ያለው ትግል ባለፉት 6 ዓመታት መንግስት state sponsored መሆኑ ማህተም መጥቶበታል። Which is One አማራ ለ2 ዓመት የለፋንበት state sponsored ነው። ራሱ መንግስት is biggest actor in የአማራ genocide ብሎ አስቀምጦታል። Genocide የሚለው ቃል ከስምንት ከሰባት ጊዜ በላይ ተጠቅሷል በአንድ ደቂቃ ንግግር ውስጥ። This is something big. This is pure advocacy. Okay። ከዛ በኋላ ያው ሊደራደር ያሰፈሰፈ ካለ ገና ነን፣ ጊዜ ስጡን አለ። This is good። ይሄ ምንም የሚካድ አይደለም። I think እስኪው he just found his position። የጦር መሪ ነኝ የምናም ምናም ሳይሆን በቃ finance and ይህም ቢሰራ አዋጭ ምንም በቃ ክፍት ነው፣ ለትርጉም ይመቻል፣ ክርክር አያመጣም። አቋም የሚያዝበት ላይ genocide ኡ ላይ አቋም ይዟል፣ ድርድሩ ላይ አቋም ይዟል። በመጠነኛ ድርድሮች በሚለው ላይ የሆነች መጠነኛ green light ሰጥቷል። እሷም ይሄ ጦርነት የሰብአዊ መብት ምናምን ልትሆን ትችላለች ብለን analysis መስጠት እንችላለን። ይህኔ እሱ ከአብይ ጋር መደራደር ሊሆን ይችላል፣ ግን ክፍት ስላደረገው መጫወት እንችላለን። ይሄ ፖለቲካ ማወቅ ማለት ለመጫወት እንዲመችህ መዳነሻ ቦታ መተው ነው። ያን ሰርቷል። ስለዚህ we should give him credit ህዝባችን ከወደድን ማለት ነው። ማንም ነገር ጥሩ ከሰራ ዋናው ዓላማው by the way እዚህ የሚቀጠቀጠው የትኛውም ኃይል እንዲሰራ ነው፣ ሌላ አይደለም። መሳሪያ ተሸክመህ ማተኩስበት ከሆነ፣ ቃል አቀባይ የእዝ መሪ የሆነበት እኮ ዘመን ደርሰናል አይደል? እሱ ስህተት ነው። ሻለቃ የሚመራው በሻለቃ ነው። መቶ አለቃ የሚመራው በመቶ አለቃ ነው አይደል? ክፍለ ጦር የሚመራው minimum በኮረኔል ነው። ምንድን እዝ የሚመራው በጀነራል ነው። የእኛ እዞች በምንድን ነው የሚመሩት? በሲቪል አመራር። እዝ እኮ ማለት ወታደራዊ organization፣ ወታደራዊ ቅርጽ ያለው command ነው። እንዴት ነው በሲቪል የምትመራው? ሲቪሉ ግንባር ምራ ብለህ ማለት እዝ ምራ ብለህ ስትሰጠው ምግብ ያዛል። ጥብስ ይምጣልኝ፣ ቁርጥ ይምጣልኝ፣ የጅግራ ወጥ አምሮኛል ምናምን እያለ ምግብ ያዝልሃል። እዝ ማለት totally ሀሳቡ የአንድ regiment ነው፣ የሆነ አይነት ኃይል ነው። Okay። ስለዚህ የጦር መዋቅር ነው። የጦር መዋቅር እኔ በሲቪል for the first time በኢትዮጵያ ውስጥ የመጀመሪያው ያደረግነው እኛ ይመስለኛል። በዓለም ላይ የ military ተቋም በሲቪል የተመራበት፣ ሰዎቹ ራሳቸው የ military ልብስ ራሱ አያምራቸውም መልበስ። ቁምጣ፣ ቲሸርት፣ ጂንስ፣ አብዛኛው ቁምጣ ነው የሚለብሱት። Okay፣ እስኪሆንም ብታይ ደበሎ፣ አሁን ደበሎ ምንድን ነው የሚሰራው? Actually እሱ ደግሞ የጭራሽ totally የጦር መሪ ነው። አስባችሁታል? He's like admiral general፣ admiral ነው። አድሚራል ሆኖ ደበሎ ይለብሳል። How on earth an admiral? የወታደር ልብስ እኮ የምትለብሰው camouflage እንድታደርግ ነው፣ እንድትደበቅ፣ because ጦርነት ውስጥ ስለምትቆይ ማለት ነው። ጦርነቱ ስላለ ማለት ነው። እነዚህ ሰዎች ግን አይዋጉም። ደበሎ ለብሶ ይመጣል፣ ውሃ ይሻገራሉ፣ ይዋኛሉ። የሆነ አንዳንዱ ምግብ ተኮር ነው። ምግብ ላይ ነው ራሱ እዙ ኦፕሬሽኑ የሚሰራው ምግብ ላይ ነው። አንዳንዱ ደግሞ ያው ፎቶ ላይ ነው። So ይሄ ምንም professional አሁን ዛሬ profession ኑን ሰርቷል። እስክንድር ደበሎ ከሚለብስ፣ ውሃ ከሚል፣ ጥንቅቅ ብሎ ሸሚዝና ሱፉን ለብሶ ታጅቦ በስነ ስርዓት መነጽሩን አድርጎ እንደዚህ አይነት መግለጫዎችን የውጭ communication ኖችን ቢሰራ እኔ ይኸው ዛሬ አደነኩት አይደል? Appreciate አደረኩት። ነገም appreciate አደርጓለሁ። ሰማይና እናጎነዋል። ያለ profession ኑ ግን ምንድን ነው፣ ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል። ስለዚህ የሚፈተፍቱት እንዲያውቁ ነው። ይሄ ወደ እነዘሜም ይሄዳል። እነዘሜም እዚህ የሚመራው በሰራዊት ነው። ዘሜ መሆን ያለበት ሰባኪ ነው፣ ማለት መስበክ ይችላል። አንድ ማህበረሰብ ማነሳሳት ይችላል። ወደ ገጠር ሄዶ አሁን ክረምት ነው፣ ቦቲ ምናምን ጫማ አድርገው ከፈለው የሚመቻቸውን ጫማ ተገዝቶላቸው ጥሩ ጥበቃ 15 20 ጥበቃ ኮማንዶ ታጅበው ህዝቡን እየሄዱ ማወያየት፣ ህዝቡ የሸፈተ ልብ እንዲኖረው ማወያየት he's good by the way። ይህንን ቢያደርግ ሰራዊቱ ደግሞ ጦሩን ቢመራ this is just perfect harmony ይባላል። Harmony ማለት ይሄ ነው። Harmony ማለት በቃ የሚረብሽ ነገር የለም። ነገር ግን አምጥተህ የፖለቲካ አመራሩን እዝ ምራ ትለዋለህ። ምኑን ያውቀዋል? ሎጂስቲክሱን አያውቀው፣ ምን አያውቀው፣ ምን አያውቀው። በቃ ከማርሸት ጋር ይደውልለታል። ማሬ እንዴት ነው ይለዋል። በቃ እባክህ ምን እንበል ምን እንበል ይባባላሉ። በቃ ስምስም ብለን አብይ 3 ስንት ነው 300 ሜትር ላይ ጣልንበት እንበል። በቃ ይመች ማርሸት። ማርሸት ደፋር ነች። Okay፣ የሆነ ነገር በዝቶባታል። በቃ ወጥቶ ያቅጠለጥሏል። ታታታታታ አድርጎት ይገባል። ከዛ በኋላ ያው ያ እውነት መስሎት ብዙ ሰው ያጣራል። ያው አማራ ደግሞ በባህሪው እኛ እንደ አማራ ሕዝብ የሌለን ነገር ቢኖር እውነቱን ልንገራችሁ ለአማራ ልጆች እኛ ውሸት አያምርም።